አሚር እና ፈርሃ ክፍል 2 ቀጣይ እየላችሁ ቀርብ ያለሁ። አሚር እንግዲህ ፈርሃን በጣም አድርጎ ይወዳታል። እሷም አሁን እየወደደችው መታለች ማለት ነው። እሄደችበት እየሄደ እየተከተለ የምትገባበት ሁሉ እየገባ ይከታተላታል ማለት ነው። ፈርሃ እንግዲህ ትምህርት ቤት እንደሄደች ትምህርት ቤት ስትወጣ ከትምህርት ቤት ስትወጣ የጓደኛ የፈርሃን ሰልስሏን ረስታ ስልክ ደወለችባት። Hello አለች። ምንድን ነው? ትምህርት ቤት ስልስሌን ረስቼው መጥቻለሁ፣ ይዘሽ ትመጫለሽ አለቻት። የጉኔ ፍቅረኛ ማለት ነው። እሺ ችግር የለውም ተመልሼ እኔ አመጣልሻለሁ ትላታለች። ከዛ ትመልሳ ትሄድና ስልስሏን ኡመር ይዞታል ማለት ነው። ትትፈልግ በወንበር ውስጥ ትፈልጋለች። ምን እየፈለግሽ ነው ይላታል። ስልስል ትለዋለች። ይሄ ነው ይላታል። አዎ አምጣ ትለዋለች። ሊሰጣት ሲል ያጓጓታል። አልሰጣታል ሲል ክፍል ውስጥ ትዟዟሩ ትዟዟሩ እንግዲህ የጉኒ ፍቅረኛ መታ በራፉን ጥርቅም አርጋባቸው ቆልፋባቸው ሄደች ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም እንዴት ናችሁ? ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ። አላህ አገራችንን ሰላም ያድርግልን። እንግዲህ የጉኒ ፍቅረኛ ማለት ነው ፈርሁን እና ኡመርን ክፍል ውስጥ ቁልፍ ታደርግባቸዋለች። ከዛም በኋላ ክፈቱልን ክፈቱልን እባካችሁ። ኡመር ተናደደ። ፍርሃ በጣም ተናደደች። ክፈቱልን፣ በራፉን ክፈቱልን። የሚከፍትላቸው የለም። እሷ እየዘለለች የጉኒ ፍቅረኛ ፍርሃ ደውላ ቆልፋባቸው ሄዳለች ማለት ነው። እዛ በራፍ ስር ቁጭ እንዳሉ ቁጭ ሲሉ እንግዲህ ጉኒ እንዴ ኡመር የት አለ ስልኳ ይሰራ መሳ እስኪ ልደውልለት ብሎ ሲደውል ድምጡ የለም። ፈርሃ ስትደውል ለቤቶቿ ስልኩ አይሰራም፣ ኔትወርክ የለም፣ ኔትወርክ የለም። በጣም ተጨናነቀች። ክፍል ውስጥ ሁለታቸው ብቻ ቁጭ ብለው ማለት ነው። ከዛ ጉኒ እየበረረ ሲሄድ እዛ ተቆልፎባቸው ከዛ ክፍት ታደረገላቸውና ክፍት ታደርጉ ወጡ። እንደሄዱ እየሄዱ እየሄዱ እያለ መልሳ ትምህርት ቤት አብረው ሲሄዱ ዛሬ በቃ የሆነች ጓደኛዋ አሱም ምን ትላታለች? የጉኒ ፍቅረኛ እኮ አንቺን በራፉን አንቺንና ኡመርን ዘግታባችኋል፣ እሷ ናት የቆለፈችባችሁ ብላ ትነግራታለች። ከትምህርት ቤት ስትመጣ ቀስ እያለች ቀስ እያለች ሄደት። አንቺ ከኔ ጋር ምንድን ነው ችግርሽ? እኔ ጋር ያለሽን ችግር ትነግሪኛለሽ? ትላታለች ፈርሃ። እኔ ምንም ችግር የለብኝም፣ አሁንም ተሳስተሻል፣ አንቺ በእንቅልፍሽ እያህለምሽ ነው ትላታለች። አይ ህልም አይደለም ያደረግሽው ድርጊት በትክክል እኔ ነግረኛለች። አሱም ምንድን ነው አንቺ ከኔ ምንድን ነው ችግርሽ? ከኔ ምን ትፈልጊያለሽ? ትላታለች። ምንም አልፈልግም እባክሽ ዘር በይልኝ፣ አንቺ በህልምሽ መሰለኝ እያህለምሽ ነው ትላታለች። በህልሜ አይደለም አንቺ ነሽ ትላታለች። ከዛ አንዳንድ ሲባባሉ ይያያዛሉ። ተያያዙ እንግዲህ ኦመርና ጉኒ ጓደኛ በጣም ጓደኛ peace ናቸው። ከዛ ሁለቱ እንግዲህ ተያያዙ ማለት ነው። ትያያዙ ቦክስ በቦክስ ቦክስ በቦክስ ቦክስ በቦክስ። ከዛ ፈርሁ ምን አረገቻት? ንቅ አረገችና ጠጉሯን ጠምዝዛ መሬት ጣለችና ጠምዝዛ ረግጣ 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 ለቀቀቻት። ፊቷን ሁሉ ሙጭርጭር አርጋታለች ማለት ነው። የጉኔን ፍቅረኛ ማለት ነው። እንግዲህ ኡመር ተኋላ እየገሰገሰ እየገሰገሰ መጣ። ምንድነው እናንተ ምንድነው የምታደርጉት? ይላታል። ገብቶሃል? አሁን እኮ የነገርኩህ ነገር እኮ ትክክል ነው። የዘጋችብን የቆለፈችብን እኮ እሷ ናት ትለዋለች። ኧረ ተይ ያልተረጋገጠ ወሬ ይዘሽ አታውሪ ተይ ፈሩ ተይ አትቸኩይ እባክሽ። እንዴ እኔ የምነግርህን አንተ አትረዳኝም። እሷ ናት የቆለፈችብን አልኩህ እኮ እንዴ እኔ እናንተ እኮ እዛ ክፍል ውስጥ በመቆለፉ እኮ በቃ ሰው እኮ ብዙ እያወራ ነው። አንቺ ስለ ሰው ነው እንደምታወሪው ምን እያልሽ ነው ይላታል ማለት ነው። አዎ በትክክል ሀሱም ነግራኛለች። የቆለፈችብን እሷ ናት። ከኔ ምንድን ነው ችግርሽ አንቺ እኔ ምትኛለች። የጉኔ ፍቅረኛ ኡመርን ትፈልገዋለች ማለት ነው። ፈርሃናና ኡመርን ለማለያየት ትሞክራለች። ግን ኡመር ፈርሃናን ነው በጣም የሚወዳት። በቃ እሷ በሄደችበት ይሄዳል፣ ይከታተላታል። በጣም ነው የሚወዳት። እሷ ግን አልተረዳችውም። ከዛ እንደዛ ሲሉ ሰምተኛል ኡመር፣ እኔ እናንተ እዛ ክፍል ውስጥ ቁጭ በማለታችን እኮ ሰው እኮ ብዙ እያወራ ነው። አንተ ምንድን ነው የምትለው?
እሷ ከኔ ምን ትፈልጋለች? ለምንድን ነው በራፉን የቆለፈችብን? ለምንድን ነው እስኪ ትንገረኝ ትላለች። አንቺ ትክክሉን እንድትነግርኝ እፈልጋለሁ። ማን ነው የቆለፈብን ይላታል። ጉኔና ኡመር ተሰብስቦ ማን ነው የቆለፈብን ሲላት እኔ አልቆለፍኩም ትላለች። አሱም በቃ አንቺ አይደለሽ ለእኔ ሁሉንም ነገር እንደነገርሽኝ በይ ለሁሎችንም ፊት ለፊት ተናገሪ ትላታለች። ፈራች፣ እንደምትናገር ፈራች። ያች ነገረኛዋ አሱም ለፈርሃ ተናግራለች። እሷ ናት እንደቆለፈችባችሁ፣ እሷ ናት የቆለፈችባችሁ። ስለዚህ እዛ ተሰበስባችሁበት እነግራችኋለሁ ብላ ተከትላ ሄዳ ነበር። እዛ ግን እነጉኒ ሀሱም ሁላቸውም ተሰብስበው ስታያቸው ነይ ተናገሪ እውነቱን እሷ ናት ወይ ብላ ሲሏት እኔ የማውቀው ነገር የለም አለች፣ ፈርታ ማለት ነው። እንደዛ ስትል በቃ ኡመር ተዩ በቃ ፍርሃን ተዩ በቃ ምንም ማለት አይደለም ተዩ ያውሩ ታያቸው። አንተ ሰምተሃል? እኔ እናንተ እዛ ክፍል ውስጥ እኮ ያደረግን በቃ ክፉ ነገር የሰራ መስሏቸው እኮ ጓደኞቼ መሄጃ መቀመጫ አሳጡኝ እኮ። ምን እያልክ ነው? ደስ አለህ? እንደዚህ ሲወራልህ ደስ ስላለ ነው? አይ ይሄ ነው በቃ ያስከፋሽ አይደለ? እኔ እነግራችኋለሁ ይላል። የተሰበሰቡበት ተማሪዎቹ ጓደኞቹ ተሰበሰቡበት ተሰማላችሁ አላቸው። እኔና ፈርሃ ምንም የሰራነው ነገር የለም። ክፍል ውስጥ ራሱ እኔ እጇን እንኳ አልያዝኳትም። አሁንስ ሰምታችሁኛል? ከአሁን ጀምራችሁ እንደዚህ አይነት ወሬ እንድታወሩን አልፈልግም። ምንም ነገር እኔ የሰራሁት ነገር የለም፣ እጇን እንኳን አልጨበኩም አላቸው ማለት ነው። ደግሞ ደጋግሞ ከዛ ፍርሃ አሁንስ ደስ አለሽ ደስ አለሽ አላት። ከዛ አዎ ደስ ብሎኛል፣ ምክንያቱም አለ ስራዬ ሲወራ በቃ ጓደኞቼ መሳቂያ መሳለቂያ ሲሆን በጣም ተናደርኩ። ምን እኔ ላይ እኮ ጥፋት የለም ምን እያልክ ነው? ግን ልጅቱ ምን ብላ ነው? ከዛ ጉኒ መጣ። ምንድን ነው ፈርሃ አረተይ የድሮይቱ አይደለሽም፣ ተረጋጊ እንጂ ምን ሆነሽ ነው? እንዴት ተኔ ምን ፈልጋ ነው? ለምንድን ልትቆልፍብኝ ትችላለች? እንዴት ትላለች። አይ ችግር የለውም ያለፈው አለፈ አይደለም ታያት በቃ ምንም ማለት አይደለም ይሄ normal ነው ይላታል። ከዛሬ ጀምረሽ ግን ላይ ላይ ድርሽ ብትይ የወይ ልች አለቻት። ተዛሬ ጀምረሽ እኔን መከታተልሽን አቁሚ። ካሁን ጀምረሽ ህልም ነው አይደለም? በህልምሽ ነው ኡመር እኮ ያንቺ አይሆንም ትላታለች። እና ያንቺ ነው እናያለን። ከዛ አለመሆኑን እኔና አንቺ እንታያለን። አያገባሽም፣ ስነ ስርዓትሽን መያዝ ትችያለሽ አለች። እረፊ አፍሽን ዝጊ ባክሽ ትላታለች። የጉኔ ፍቅረኛ ማለት ነው። እረፊ አፍሽን ዝጊ ምንድን ነው የምትይው ስትላት ፈርፎ ሄደችና ጠጉሯን እንቅ አርጋ ምን ትግትግ አድርጋ ነጫጨቻት። በቃ ጣለቻት መሬቱ ጋርና አፋክታ አፋክታ ጣለቻት። ከዛ ፊቷን ሁሉ እንዳለ ቡጭርጭርጭርጭር አድርገቻት። ከዛ ጓደኛዋ ሀሱም መታ ምን ሆነሽ ነው ፊትሽን ድመት ቧጭራኝ እንዴ እኔ ድመት መኖርሽን እኮ አላውቅም ትላታለች። ሀሱም ናት እንደዚህ ምትላት ምን ሆነሽ ነው ፊትሽን ድመት ቧጭራኝ እንዴ እኔ እኮ ድመት ቤት መኖሩን እኮ እኔ አላውቅም። ምንድን ነው እንደዚህ የምትሆኒው? አይ አይደለም የሰፈር ድመት ናት እንደዚህ ያደረገችኝ። ምንም ማድረግ አይቻልም። እንግዲህ እሺ በቃ ድመት ታልሻት ችግር የለውም። ለማንኛውም ለእንግዲሁ ልብ መግዛት አለብሽ፣ ነፍስ ግዢ። አንቺ እነሱ ኡመርንና ፍርሃናን ለምን እንደዚህ አደረግሽ? ያረግሽው እኮ ትክክል አይደለም። አሁን አንቺ ትክክል ነኝ ብለሽ ታወሪያለሽ? አይ አይደለም፣ እኔ እኮ አይደለሁም ትላለች። እልቁንስ በካሜራ ሁሉም ነገር ታይተሻል። እውነቱን ነገር ለምን አትናገሪም? አዎ ጥፋተኛ ነኝ እኔ ነኝ ብለሽ ለምን አትናገሪም? ትላታለች። አይ በቃ ምንም ማድረግ አይቻልም እንግዲህ ጥፋት አጥፍቻለሁ አንድ ጊዜ ትላለች ማለት ነው። ስለዚህ በቃ አንቺ መሆንሽን በትክክል ታቀሻል፣ እባክሽን እረፊልኝ፣ ፈርሆ እንግዲህ አትለቅሽም ይላታል ኡመር ማለት ነው። ፈርሃናና ኡመር እንግዲህ እንደለጠቀ ነው ማለት ነው። ቀጣይ እየላችሁ እስከመጣ ድረስ ደህና ሁኑ። በተረፈ like፣ share፣ subscribe እያደረጋችሁ ስለምታበረታቱኝ እጅግ አድርጌ አመሰግናለሁ። አሁንም ግዳፋችሁ አይለየኝ። እምዬ ሀገራችንን ሰላም ያደርግልን፣ ሰላሙን ያብዛልን። በቀጣይ part እስከምንገናኝ ድረስ ሰላም ሁኑ፣ ሰላም እንሁን። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።